ደህና ናችሁ? አማዞን ላይ አዝዤ ባላነበውም የእሱን ታሪክ እንደዚህ ተጽፎ የተጣመመው የጀግና ጎበና፣ ሁሌ የጎበናም ታሪክ አንድ ቀን ከተቀበረበት ይወጣል ብዬ ነበረና የኦሮሞን ሕዝብ የኢትዮጵያ አገረ ምስረታ ውስጥ ታሪክ እንደሌለው ለመደበቅ የሚፈልጉ ታሪክ ጻፊዎች ጎበናን እንዳላዩ እንዳልሰሙ ዘለው ሲያልፉ በዚህ መጽሐፍ ውስጥ እኔ ድሮ የሚገባ የነበረ መጽሐፍ ውስጥ ሲጠቀስ እኔ ነቢይ ነበርኩ ማለት ነው አልኩኝ። በእውነት እኔ ዝም ብዬ ሳላነብ በቃ ይሆናል ብዬ ያመንኩትን ከቤተሰቤ የሰማሁትን ነበረ ፌስቡክ ላይ ሳወራ የነበረና የጎበናን አገር ምስረታ ስለ ምኒልክ ሲጻፍ ጎበናን ግን እንዳላዩ እነ ባህሩ ዘውዴ ሁሉ እንደሚዘሉትና እንዲህ ብሎ በጎን እንደሚያልፉ እዚህ መጽሐፍ ውስጥ ተጠቅሰዋል። ትንሽ ባየሁት ማለት ነው መግቢያው ላይ። ስለዚህ አሁን ፍጥው አድርጎ ጎበና የኦሮሞ ሕዝብ ጠላት ነው፣ ጎበና ምንድን ነበረ ክፋቱ የሚለውን በሳል በሆነ የምርምር attachment ን በማስቀመጥ ማስረጃ ጋር ስለ ጎበና ወጥቷል። እውነተኛ የተጣመመውን የአገር ምስረታ የኢትዮጵያ ሕዝብ ውስጥ የኦሮሞ ሕዝብ የሰራውን ተጋድሎ ጎበናን ማንበብ፣ የኦሮሞ ሕዝብም የተዛባና ያንተን ማንነት ዝቅ ያደረጉት የተጣመመ የውሸት ትርክት ከዚህ ከጎበና መጽሐፍ በደንብ ልትረዱ ስለምትችሉ እባካችሁ አማዞን ላይ ነው እኔ 35 ዶላሬን 37 ዶላር ከነታክሱ ጠቅ አርጌ የገዛሁት። ባላነበው እንኳን ለሚያነብ ሰው ስጦታ እሰጣለሁ። ይህንን የጎበና መጽሐፍ ማለት ነው። እና በጣም ነው I love you ጎበና፣ በጣም ነው የምወደው። ከአጼ ምኒልክ በላይ ጎበናን እወደዋለሁ። ምክንያቱም ወታደር ካሌለ መሪ የለም ብዬ ስለማምን ማለት ነው። የእሳቸው ወታደራዊ ፖለቲካ ህይወት ይላል። በደንብ ነው ጎበና ዳጮን በደንብ አድርጎ ነው የዘረዘረውና ወሬ አለብህ? አዎ፣ ወሬ ስላለብኝ ነው እዚህ አፍህን ከፍተህ የምታዳምጠኝና ወደ ገደለው ለመግባት ነው። ጎበና I love you። ምክንያቱም ወሬ አለብህ የሚሉት ኦሮሞን ስሰድብ ጀግና መስፍን ፈይሳ፣ የታሪክ አዋቂ፣ ተመራማሪ፣ ፖለቲከኛ፣ እውቁና በጣም ጠንካራ ኢትዮጵያዊ ማንነት ይሰጡኛል። ከዛ በተቃራኒ ደግሞ የአማራ ዘረኛን ስናገር ወርደሃል፣ አንተ ኢትዮጵያዊ አይደለህም፣ እንዴት እንዴት ብሽሽቅ ውስጥ ገባ፣ ራስን ዝቅ ለምን ታረጋለህ? እነ ጀዋርን ጥርግርግ አርጌ፣ እነ በቀለ ገርባን ጥርግርግ አርጌ ስናገር ጀግና የተባልኩ፣ እነ እምቦጭን ስናገር ለምንድን ነው ከኢትዮጵያዊነት የምታወርዱኝ? አማራ ነው እንዴ መስፍን ፈይሳን ልብስ አለባበስ ያስተማረው? አማራ ነው እንዴ የኢትዮጵያን ሕዝብ ልብስና አበላል ያስተማረው? ይሄንን ባህር ዳር ከተማ ሽፍቶች መሳሪያ ታጥቀው ፋኖ ነን እኛ የኢትዮጵያን ክብር ለመመለስ ነው፣ ከመንግስት ጋር እየሰራን ነው፣ ፋኖ ወጣት ከመከላከያ ትጥቅ እያስፈታ እያስታጠቀ ነው ብሎ ሚዲያ ላይ ቁጭ ብሎ ደረቱን ነፍቶ ሲያወራ፣ አይ ዝም በላቸው መስፍን፣ እነሱ እኮ ኢትዮጵያዊ ናቸው፣ ኦነግ ግን አገር አፍራሽ ነው ብትለኝ በቀቀን እኔ እሰማለሁ። እኔ መስሚያ አለኝ። ምክንያቱም ኢትዮጵያ ከአንተ የተቀበልኩ ሳይሆን ኢትዮጵያዊ ሆኜ ተፈጥሬ ለኢትዮጵያ የሞትኩ ኩሩ የኦሮሞ ልጅ ነኝ። የዚህ አባት ልጅ ነኝ። የኢትዮጵያ founder የጎበና ዳጬ ልጅ ነኝ። ለሌላ መንገደኛ መስፍንን ንገሩት እንጂ ከኢትዮጵያዊነት የማውረድም የማውጣትም ሞራል ማን ሰጣችሁና ነው በእናንተ የምወርደው በእናንተ እምወጣው? እኔ 8 ዓመት የኦሮሞ ዘረኞችን እግር እግር ስር እየሄድኩ ስብዕናቸውን እየገፈፍኩ ማንነታቸውን እያዋረድኩ ስታገላቸው፣ ጀግና መስፍን ፈይሳ አንተ ምርጥ ቁርጥ ኢትዮጵያዊ። እኔ እንደዚህ አይነት አለቅላቂ ሰው መሰልኳችሁ እንዴ? ያኔም ሞቆኛ አቅም ዛሬም በርዶኛ አቅም አይበርደኝም፣ አይሞቀኝም። እነዚህ አማራ ክልል መንግስት ጋር ነው የምንሰራው። ኦሮሚያ ገብተን እንዋጋለን። ቄሮን ያስታጠቀ እንለያለን።
አማራን ህዝብ ወደ ክብሩ እንመልሳለን። የአማራ ህዝብ ነው ኢትዮጵያን ህዝብ መብላትና መጠጣት ያስተማረው ብሎ ባህር ዳር ከተማ ውስጥ እንደ ጀግና ሲፎክሩ ሽፍቶች ጃልመሮን ግደሉት፣ እረዱት፣ አጥፉት የምትሉን ለምንድን ነው? ኢትዮጵያዊነት ከአማራ የታደለኝ፣ ከአማራ ዘረኞች የተሰጠኝ ማንነት ሳይሆን እኔ ደም ከፍዬባት ያገኘሁት በተፈጥሮ የተወለድኩባት ሀገር ናት። የኦሮሞ እሊቶችን ቆሌያቸውን እየገፈፍኩ፣ ክብራቸውን ዝቅ እያደረግኩ፣ እውቀታቸውን delete እያደረግኩ፣ አትወክሉንም ብዬ በምታገልበት ጊዜ ደረቅ አበባ ስትበትንልኝ ኖረ። የአማራ ግማት ጥንብ እንደ ቅርሻት የሚቀረሸው የአዲስ ዘረኞችን ለምን ትታገላቸዋለህ? ወርዳል መስፍን፣ ዝም በላቸው። አማራን አይወክሉም። ኦሮሞስ ኦሮሞን ይወክላሉ? ሌሎቹ ኦሮሞን ይወክሉናል ብለን እኛ ሰጠናቸው። የአማራ ዘረኞች ሲያቀረሹ ፋኖን እያስታጠቅን ቤኒሻንጉል ገብተን እንደመስሳለን፣ ኦሮሚያ ገብተን ጸጥታ እናስከብራለን፣ ከአማራ ብሔራዊ ክልላዊ መንግስት እየሰራን ነው ብሎ ደረታቸውን ነፍቶ እንደ ጀግና ሽፍታ ሲያወራ ጃልመሮ አይ ግደሉት፣ ፍለጡት፣ አብይ ነው ያስታጠቀው ሽመልስ፣ አብይና ሽመልስ ከጃልመሮ ጋር ሚዲያ ላይ አዳማ ወይም አዲስ አበባ ውስጥ ሲያወሩ ከኦነግ አመራሮች ከነሱ ጋር ነው የምንሰራው ሲሉ አላየውም። ሲገሏቸው እንጂ ማቀው የኦሮሚያ ክልልን የኦሮሚያ ባለስልጣኖችን ሲገሉ እንጂ ማቀው አንድ ቀን አብረን ቁጭ ብለን አውርተን ተነጋግረን ብለናል። ነገር ግን የኦሮሞ elite ከነዚህ ሰዎች መማር ይችላሉ ብዬ መልእክት ደግሞ ሰጣቸዋለሁ። አንዱ አጥፊ አንዱ የሚጠፋበት፣ አንዱ ጀግና አንዱ ሽፍታ የሚሆንባት ኢትዮጵያ አልፈልግም። አንዱ አንዱን የሚንቅባትንም ኢትዮጵያ አልፈልግም። አፋቸውንና ሉገማቸውን ሸብበው እኩል ኢትዮጵያ የምንሆንባት እንጂ አንዱ ለአንዱ ልብስ አልባሽና አንዱ ለአንዱ አገር አሰልጣኝ መሆን፣ ሂዱና መጀመሪያ ገጠር ቀበሌ ውስጥ ጫማ በትከሻው ተሸክሞ እንቅፋት ይመታብኛል ያለውን አማራ አሰልጥኑት። እኔ ደግሞ እናገራለሁ። ምክንያቱም የኦሮሞ ዘረኞችን በዚህ መልክ ነበረ ስናገር የነበረው። አማራ ነው አለባበስ ያስተማረው ብለህ ያልከው ሰውዬ መጀመሪያ ጫማ ገዝቶ ጫማዬን እንቅፋት እንዳይመታብኝ ነው ይዤ የሚሄደው በእጄ የሚለውን አማራ ከእግር አይበልጥም ጫማ አጥልቅ ብለህ አስተማረው። ለመስፍን ፈይሳ ለእኔ አንተ ክላሽኮፍ ይዘህ ሸፍተህ ሰው እየገደልክ ስለዘረፍክ ደረትህን ነፍተህ አማራ ነው ሌላውን ልብስ አለባበስ ያስተማረው ስትል አይ እነዚህ እኮ ኢትዮጵያዊ ናቸው እንድልህ ትፈልጋ። አንድ ሴት እኮ አንድ ሴት ናት። ስብሰባ ላይ ምን አለች? የአማራ ወንዶች ፍቱንና እኛን አግቡ ነው ያለችው። ሚዲያው ተቃጠለ። እኔም አቃጠልኩ አብሬው። እንዴት እንዴት ያለሽ አንቺ ውርጋጫም ባለጌ ብዬ የጮህኩባት እኔ ነኝ። የኦሮሞን ሕዝብና ማንነት አይወክልም ብዬ የጮህኩት እኔ ነኝ። በቀለ ገርባ ኦሮምኛ ለሚናገር በስተቀር ሱቃችሁን አትሽጡ፣ ኦሮምኛ መማር አለባቸው ስላለ ኦቦ በቀለ ገርባን አውርጄ የፈጠፈጥኩት እኔ ነኝ። ዛሬ አማራ ነው ልብስ መልበስ ያስተማረው ብለህ ደረትህን ሞልተህ ከአማራ ብሔራዊ ክልላዊ መንግስት ጋር እየሰራን ነው፣ ይህንን የአማራ ክብር ለማስመለስ ነው ብሎ ደረቱን ነፍቶ ባህር ዳር ውስጥ ሲያወራ እነሱ ኢትዮጵያዊ ናቸው። በቀለ ገርባ ግን ኢትዮጵያዊ አይደሉም። አይተዋቸው እነሱ ወርደው አትውረድ መስፍን ከኢትዮጵያ። ኢትዮጵያዊነት ኦሮሞ ስሳደብ ነው የማልወርደው፣ የኦሮሞ ኤሊቶች ስናገር ነው የማልወርደው። በዚህ አይነት አመለካከት ነው ኢትዮጵያዊነት እንድገነባ የጮህኩት። አልሰማችሁም እንዴ? አላያችሁም እንዴ? አበባ ይዤ በወጪት እኮ አስተምሬያችኋለሁ። ኢትዮጵያዊ እቺ color ነው የምትመስለው። አንዷም አበባ ሌላውን አበባ በማትንቅበት ጊዜ አንድ ላይ ስንሆን እናምራለን ነው እንጂ ያልኩት እንጂ አማራ ለኦሮሞ ልብስ አስተምሮ፣ አማራ ለወላይታው፣ ለትግሬው፣ ለሶማሌው ልብስ ማስተማርና መብላት አስተማረው ብለህ እየናቅና የአማራን የበላይነት አስመልሳለሁ ለምትለው ነው እነ ጀዋርን ስቃወም የነበረው። ጀዋር free ላለው የዚህ ጊዜ በሚመጥናችሁ መልክ መልስ ሊሰጣችሁ የሚችለው ቅርሻት የአማራ ዘረኛ ቅርሻቶችን ነው የምለው። ልክ ኦሮሞ ዘረኛ ቅርሻት ስጠርግ እንደኖርኩኝ የአማራ ዘረኛ ቅርሻታችሁን ሰው ላይ እንዳታቀረሹ ጀዋር ያስፈልጋቸዋል። ዶክተር አብይ ጀዋርን free አድርገው። ምክንያቱም በሚመጥናችሁ መልክ መልስ የሚሰጣችሁን ሰው ትፈልጋላችሁ። እኔ የኦሮሞ ዘረኛን ስታገል ለእኔ ጀግና ብለህ ስሸልመኝ የኖርከው ሰው ዛሬ የአማራ ቅርሻት ወጥቶ ሰው ላይ ሲያቀረሽ አይ ዝም ብለህ ተመልከተው፣ እነሱ ኢትዮጵያዊ ናቸው፣ ስላቅራሩ፣ ስለዋሹ፣ ስለፎከሩ ወልቃይትንና ራያን ነፃ ካወጡ ለምንድን ነው እስከ ዛሬ ስትገደሉ የነበረው? ወልቃይትን ነፃ አውጥተን ተከዜ ባንዲራ ተክለን ለአማራ ብሔራዊ ክልላዊ መንግስት መታወቂያ የአማራ ህዝብ እንዲያወጣ አድርገን ስልጣን ቦታውን አስይዘን 400 መሳሪያ ማርከን ለአማራ ለካ እናንተ የታጠቃችሁት መከላከያን ጋር ስትዋጉ የነበረው ከትግራይ ህዝብ ላይ አስፈትታችሁ አማራን ወጣት አስታጥቃችሁ የአማራን የበላይነት ለማምጣት ነበር የምትታገሉት። ኦነግን አጥፉ፣ ኦነግን ረዱ የምትሉ የማን ሞኝ መሰላችሁ? መስፍን ፈይሳ እንደዛ የሚታለል ሰው። ዛሬ አፋችሁን ትከፍታላችሁ። ዝቅ ብልሃል፣ ወርደሃል። ጀዋርንና በቀለ ገርባን ስሳደብ ነው ከፍ ምለው እኔ? እንደዚህ የሚቀረሹትን ቀርሻታሞች ሰው ላይ ሲያስታውቁ በጉራና በቀረርቶ ብቻ ጀግንነታቸውን የሚሰርቁ፣ ሌላው በሞተበት የድል አጥባ ተናጋሪ በሚሆንበት ጊዜ ዝም ብዬ እንዳይ ትፈልጋለህ? ስንቱ በተሰዋበት አማራን ነጻ፣ ትግራይን ነጻ፣ ወልቃይትን ነጻ አወጣን፣ ባንዲራ ተክለን ማስታወቂያ መታወቂያ ለአማራ አወጣን ብሎ ሲናገር ዝም እንድለው ፈለክ? ይሄንን እኮ የሚናገረው እብዱ መኮንን የሚባለው ልጅ እኮ ነው። ፋኖን አስታጥቀናል ብሎ ኢትዮጵያ ሲሄድ ተደብቆ አንድ ቪዲዮ ሳይቀርጽ መጥቶ እዚህ መጥቶ የሚያቀረሸውን እነሱ ደግሞ የመኮንንን ቃል ይዞ ህዝብ ላይ ቀረሻሉ። ቄሮ ማን እንዳስታጠቀ እናያለን። ገብተን መተከል ላይ ህግ እናስከብራለን። ከሚሴ ላይ ህግ ሌላው ሙቅ ጨብጠዋል መሰለ እንዴ? በማቅራራት እኮ ጀግንነት አይገኝም። ልክ ለኦሮሞ ቅርሻታሞች ቅርሻታቸውን እንዲልሱ እንደተናገርኩ የአማራ ቅርሻታችሁን እንድትልሱ ነግራቸዋለሁ። ምክንያቱም ዘረኝነት ለአንዱ ተሰጥቶ ለአንዱ የሚከለከልበት ምክንያት የለም። ዘረኝነት ክርፋት ከሆነ የሁለታችሁም ግማት እኩል ነው የምናገረው እኔ። ይህን ስሙት እስኪ። ታሳፍራላችሁ። አንድ ሰው ወጥቶ እኔ አንድ ሴት የኦሮሞ ወንዶች ፍቱ፣ የአማራን ወንዶች ፍቱና እኛን አግቡ ነው ያለችው እንጂ እኛ ከአማራ በላይ ምርጥ ዘሮች ነንና ሌላ አታግቡ ብላ አላቋሸሸችም። ኦሮምኛ ተናጋሪ ወንዶች እኛን አግቡ ነው ያለችው። ይሄኛ ወጥቶ ክላሽ ታጥቆ እንደ ጀግና፣ የድል አጥባ ጀግና፣ ሌላው በሞተ ሌላው የሚሸለምበት ታሪካችሁን እንድናስታውስ ታደርግናላችሁ። ጎበና መጽሐፉ ወጥቷል። ሚኒልክ ኢትዮጵያ ግንባታ ውስጥ ምንም አልሰራም። በጎበና ስም ግን ሚኒልክን ታከብሩታላችሁ፣ በሚኒልክ ትጨፍራላችሁ። ታሪክ የተዛባ ስለሆነ ታሪክ እናስተካክላለን። እንደዚህ መጽሐፋችንን አጽፈን እንደዚህ። ከነዚህ ሰዎች ግን ለኦሮሞ message አስተላልፈዋል። ደስ ይላል። ኦሮሞ ጭንቅላት ካለው በጣም ደስ የሚል message አስተላልፈዋል። እንደ ህዝብ ጭንቅላት ካላቸው እነዚህ የድል አጥባ ሽፍታዎች እነዚህ አንድ ነገር አስተላልፈዋል። ለኦሮሞ elite ኦች አንድ ነገር አስተላልፈዋል። ጎረቤት ቤት ስሰራ የቤት አሰራር ተማር ይባላል። እኛ አገር ድሮ ምሰሶ ሲተክሉ ቆመ ተማር ይባላል። ጎረቤት ጥሩ ነገር ሲሰራ ጥሩ ነገር ቅሰም ይባላል። አንድ ነገር ለኦሮሞ ህዝብ ቆንጆ ትምህርት አስተምሯል። ምን አሉ መሰላችሁ? እኛ አሉ የአማራን በላይነት ለማምጣት ስለምንታገል አሉ፣ ሌላውን ኢትዮጵያ ልብስ አለባበስ ስላስተማርን አሉ፣ ፋኖ ሆነ ሚኒሻ ሆነ የአማራ ብሔራዊ ክልላዊ ሆነ ልዩነታችንን አቁመን የአማራን የበላይነት እናምጣ አሉ። ኦሮሞም ጃልመሮም አብይ አህመድም በቀለ ገርባም ጀዋርም ከነሱ ተማሩ።
ተማሩ ሰው እንዴት እንደሚመካከር። ክላሽ ታጥቆ ባህር ዳር ከተማ ውስጥ ሽፍታ ነኝ እያለ መንግስትን ለመገልበጥ እየታገለ በክብር ግን ባህር ዳር ገብቶ ደረቱን ነፍቶ በሚዲያ ላይ መንግስትን ደግፈን ቄሮን ማንስታን ታጠቀ ይነገረን የአማራን የበላይነት እናምጣ ብሎ ሲያቅራራ ኦሮሞ ጆሮ ካለ አይምሮ ካለ ሰው ትብብር እንዴት እንደሚያስተምር ተማሩ። አንዱ አንዱን የኛ የራሳቸውን ጀግና ነው የሚገሉት። ወያኔ ዘመን አንድ የወያኔ ባለስልጣን ያልገደለልን የኦሮሞ ጀግና አሁን የኦሮሞ ባለስልጣን ኦሮሚያ ክልል እየፈለገ ይገላል። ተማሩ። ሽፍቶቹ መሀል ከተማ ባህር ዳር ገብተው እያቅራሩ የአማራ ህዝብ ነው ኢትዮጵያን ህዝብ አበላልና አለባበስ ያስተማረውና ህግ እናስከብራለን፣ የአማራን የበላይነት በቅርብ ጊዜ እናመጣለን፣ የአማራ ብልጽግናም ፋኖም ሽፍታም አንድ ሆነን መስራት አለብን ነው ያለው ባህር ዳር ከተማ ቁጭ ብሎ። የኦሮሞ ኤሊቶች ግን ከዚህ ትማሩ ከሆነ መሴጄ ነው። መበላላት፣ መተራረድ፣ ጎበናን የናቃችሁበት ነውርነታችሁ ነው። አሁንም የኦሮሞን ህዝብ በየቦታው ወደ ታች እየገደለ ያለው። ጎበና የኔ ጀግና ነው ብለ ምኒልክ ለአማራ ምን ሰርቶ ነው የአማራ ዘረኞች እምዬ ምኒልክ ብሎ የሚዘፍኑበት የሚያለቅሱበት? የተለየ ለአማራ ያደረገ አንድም ነገር የለም። ግን ጀግናን መስረቅ ይችላሉ የአማራ ዘረኞች። ጎበናን ግን ታሪኩን ደብቀው ታሪክ ሳይጽፉለት አገር የገነባውን አንድነት የመሰረተውን አንድም ቀን የጎበና ታሪክ የአማራ ዘረኞችም ታሪክ ጻፊዎችም አይጽፉትም። ጎበና ግን ተጻፈ። አሁን ጊዜ ለኩሉ ብለን ማለት ነው። የኦሮሞ ዘረኞች ግን ጎበናን ከነሱ ጋር ትሰድቡ ነበር። ጎበና ገዳያችን ነው፣ አራጃችን ነው ትሉ ነበር። ጎበና ለኦሮሞ ህዝብም ለኢትዮጵያ ህዝብም ጀግና ባለውለታ ነው። የጦር አማካሪ፣ የጦር ጥበበኛ ነው። እነዚህን ላሳያችሁ። ወርዳል የሚለው ግን ይገርማል እኮ። ቢብሽ አለሽ፣ ይገርማል እኮ። ቢብሽ ካለሽ ይህን ቃለ ጉባኤ ያዥልኝ። የአማራ ዘረኛን መቃወም ከኢትዮጵያዊነት ያወርዳል። የኦሮሞ ዘረኛን መቃወም ኢትዮጵያዊ ያደርጋል። እንደዚህ ነው የሚያስቡት። አንተ ኢትዮጵያዊ አይደለም እንደ ኢትዮጵያዊ የሆንኩት እኮ የኦሮሞ ዘረኞችን ታግያቸው ነው። ኢትዮጵያዊ ነህ ያላችሁኝ የኦሮሞ ዘረኞችን ታግዬ ነው። የአማራ ዘረኛ ኢትዮጵያዊ ባንዲራ ይዞ ስለሚነግድባት የአማራ የበላይነት ለማረጋገጥ ነው። ሌላውን ልብስ መልበስና መብላት እኛንን ያስተማር ነው ብሎ ሲያቀረሽ አይ ዝም ብለህ ተመልከታቸው የምትሉኝ ውርጋጮች፣ sorry፣ በንዴት ስድብ ቃል ከአፌ ወጣ። ላሳያችሁ እነዚህን ቅርሻታሞች። ምክንያቱም የኦሮሞ ዘረኞችን እንደዚህ አልነበረ እንዴ ሳሳያችሁ የነበረው? እነ ጀዋርን እንደዚህ አይደለ እንዴ ንግግራቸውን እያመጣው ሳሰማችሁ የነበረው? ቆይ ላሰማችሁ። ቴ አጃይባ ቁዱራ አለ ያረር የኦሮሞ ዘረኛን መታገል ጀግና ያደርጋል። የአማራ ዘረኛን መታገል ግን ምን ያደርጋል? ስሟቸው።
እሱ ከባድ ምሽግ የ25 ዓመት ምሽግ ነበር።
ያውልህ ደምስሷል።
እሱን ደምሰናል። ህዳር 15 ማይጠምሪ ከተማን ደምሰን ይዘናል።
ከመከላከያ በላይ ስሟቸው። ሽፍታ ናቸው።
ህዳር 25 ማይ አንበሳንና እምባ ማድሪን ይዘናል። እስከ ሰቆጣ ባለው ማለት ነው። በዚህ ቆይታ እስካሁን ስንቆይም በዛ ቀጠና 4 ወር እስከ 5 ወር ስንቆይ በዋልዲባ፣ በዲማ፣ በፍየል ውሃ፣ በፍራፍራ ተከዜ ወንዝ ለወንዝ ቆይተናል።
ስሟቸው በደንብ።
በመማረክም ብረት በማስገባትም በእኛ ስም በቁጥር 450 ክላሽ አስገብተናል። በእኛ ስም።
ያውላችሁ።
አምስት ክላሾችን በመማረክ ፊት
ሽፍቶቹ ሽፍቶች ናቸው። እነዚህ ከመከላከያ ጋር ተዋግቶ መሳሪያውን ፈቶ ለአማራ ወጣ ሚኒሻ ነው የሚያስታጥቁ ሽፍቶቹ። ስሙ ስሙ ብቻ። የአማራ ክልል የፈለገ ነገር ቢሆን ኢትዮጵያዊ ነው፣ ስጋት የለውም ለሌላው አካል። ኦሮሚያ ክልልና ሌላ ቦታ የሆነ ነገር ሲታይ ኡኡ ዘረኞች መጡ ይባላል። እንክሰስ በዓለም አቀፉ ፍርድ ቤት ይባላል። በአደባባይ ወጥቶ ግን ከገበሬው ላይ 400 ሰው ረሽኖ ለአማራ ክልል ለአማራ ክልል መሳሪያ አስረከብኩ ብሎ ደረቱን ነፍቶ ሲያወራ ማንም አይከሰውም ዓለም አቀፍ ፍርድ ቤት። የሚገርም ዘረኝነት፣ የሚገርም ቅርሻት፣ የሚገርም አስመሳይነት። እኔ የኦሮሞ ዘረኞችን የታገልኩት እኮ የአማራ ዘረኛ እንዲነግስ ሳይሆን ኢትዮጵያዊ እኩል እንድንኖርባት ነው። ስሟቸው።
ፊት ለፊት ጉርቦ ለጉርቦ
ጉርቦ ለጉርቦ እነ እምቦጮች።
ሻለቃ ደጀኔ ማሩ አራት ክላሾችን በማስረከብ አንድ ለራሴ ክላሽ በመውሰድ ወደ ጫካ ነው ያመራሁት።
ይኸው ደረት
ብዙ ምሽጎችን ሰብረናል። ብዙ ዘመናዊ ማሽንጋ ድሽቃ
ተመልከቱ። እነዚህ ሰዎች ከመንግስት ውጪ ያሉ፣ በክፍለ ጦር ደረጃ የተደራጁ፣ የአማራን የበላይነት ለማስከበር የሚታገሉ፣ ከአማራ ብሔራዊ ክልላዊ ከነ አበረ አዳሙ ጋር መሃል ባህር ዳር ከተማ በክብር የሚቀመጡ፣ ኦነግን ግን አሳዳችሁ አጥፉት፣ ኦነግማ ኦሮሙማ መጥቷል ይላሉ። ለካ የኦሮሚያ ብልጽግናም እናንተ ቤትም እሳት እየተዳፈነ ነው፣ እኛ ቤትም እሳት ይዳፈን ብለው የኦነግን ማጥፋት እምቢ የሚሉት ይሄ ገብቷቸው ነው ብዬ እኔ ራሴ ተጸጸትኩ። እኔ ራሴ እነዚህ ሰዎች አሁን እውነት ኦነግ ከአቅም በላይ ነው ብዬ ሳስብ በጣም ነበር የምናደደው። ለካ የኦሮሞ ብልጽግናና የአማራ ብልጽግና ሁሉም በየክልላቸው እሳት ያደፍኑ ነበር በድብቅ። እነዚህ እግዚአብሔር ይስጣቸው፣ ጋዜጠኛውም እግዚአብሔር ይስጠው። የአማራ ክልል ተንኮልና አሻጥር ሽፍታዎቹ በመካነ ሕዝብ ድረስ መሳሪያ እያስፈቱ ለወጣት እንደሚያስታጥቁ በግልጽ ነግረውናል። ስሟቸው። አጃኢብ ነው ኢትዮጵያዊነት።
የሚባሉ መሳሪያዎች ማርከናል።
ስሟቸው።
ስንማርክም ለአማራ ልዩ ኃይል ብዙ መትረየሶችንና ብዙ ዘመናዊ መሳሪያዎችን እያስረከብን በማስረጃ።
ሄኖክ፣ ያንተ ነገር እጅ እጅ ካለ ከኔ ቤት ውልቅ ትላለህ። ኦሮሞ ስሰርብልህ ነው ደስ የሚልህ። አልሳደብም ካሁን በኋላ ኦሮሞ እራሱ ጀዋርን ፍቱ ትላለሁ። ምክንያቱም ደባ እያየው እምሸወድ ልጅ አይደለሁም እኔ። ሰምተሃል? የእኔ ነገር እጅ እጅ የሚልህ ጀዋርንና እነ በቀለ ገርባን እና የኦሮሞ ጠባቦችን ስሳደብ በጣም ነበረ ደረቅ አበባ እየሰጠኝ የምታሞግሰኝ። እኔ እንደዛ አይነት ልጅ አይደለሁም። ተሸውዳቸዋል። በዚህ ደግሞ መስፍን የታገለው ኦሮሞን አጥፍቶ አማራን የበላይነት ለማንገስ አንድም ቀን አስቦትም አልሞትም አቅም። የመጀመሪያ ኢትዮጵያዊነቴን ስነግራችሁ የነበረው በአበባ ወጪት ውስጥ አስቀምቼ የምትገነባው አበባ አንዷ አንዷን የማትሸፍን አገር ናት ብዬ ነበር። ስሟቸው።
ይመስላል የትግራዩ ጦርነት ላይ?
ቆይ እንዴ፣ ስሟቸው።
Welcome to Peloton's Ride to Greatness. I'm Alex Toussaint.
ቆይ ቆይ ቆይ፣ ስሟቸው በደንብ።
ክላሽ በመውሰድ ወደ ጫካ ነው ያመራሁት።
ወደ ጫካ አመራ።
ብዙ ምሽጎችን ሰብረናል።
ስሟቸው።
ብዙ ዘመናዊ ማሽንጋ፣ ድሽቃ የሚባሉ መሳሪያዎች ማርከናል። ስንማርክም ለአማራ ልዩ ኃይል ብዙ መትረየሶችንና ብዙ ዘመናዊ መሳሪያዎችን
ከመከላከያ ፈተው ማለት ነው።
መከላከያው ጋር የነበራችሁ ጥምረት ምን ይመስላል የትግራዩ ጦርነት ላይ?
አሁን ወደ ባህር ዳር ከተማ የመጣንበት ምክንያት ከመጀመሪያው እንደገለጥኩልህ ይሄ መተከል ዙሪያ በጣም ዘግኖናል።
ይሄዳሉ ወደ መተከል።
አይቀጡ ቅጣት ቀጥተን ብናስተምረ ነው ብንወጣ።
ያው እነሱ አልቀጡ ቅጣት መተከል ሄደው አይቀጡ ቅጣት ይቀጣሉ።
አልገባንም ሴራው።
ታዲያ እናንተ ከምትመጡ ቀድሞ አማራ ምስኪን እዛ ያለው ቢገል ለምን እየየ ትላለህ? አንተ አይቀጡ ቅጣት ለመቅጣት አማራ ክልል ባህር ዳር ቁጭ ብለህ ለመግደል እየፈኮርክ እዛ ያለው አማራ ምስኪኑን ቢገድል ለምን በእኔ ታዝናለህ? አስገዳዮቹ እናንተ ናችሁ ወይስ ገዳዮቹ ናቸው? አይቀጡ ቅጣት መተከል ገብቶ አይቀጡ ቅጣት ይቀጣሉ ሽፍታዎቹ። ከማ ጋር ተነጋግሮ? ከአማራ ብሔራዊ ክልላዊ መንግስት ጋር ተነጋግሮ። ስማቸው። ከአማራ ብሔራዊ ክልላዊ መንግስት ጋር ተነጋግሮ ኦሮሚያ ክልል ገብተው አይቀጡ ቅጣት ይቀጣሉ።
ሽፍታዎቹ ማለት ነው። እነሱ አይሞቱም። ከሌላ ቦታ የሚተኮስባቸው ጥይት በደብተራ መተት እንዳይመታቸው አድርጎ ካልሆነ በስተቀር መቼም እዛም ቤት እሳት አለ ብዬ ጠብቃለሁ። እዛ ቤትም እሳት አለ ብዬ ጠብቃለሁ። የነዚህ ቅርሻት ከልባቸው ነው ወይ ድፍረታቸው ነው ወይ ካላችሁ የመኮንን ብጤ ነው። መኮንን የሚባለው ፋኖን አስታጥቀን መተከልን እንቆጣጠራለን ያሉ የእሱ ጀሌዎች ናቸው። እሱ ከዚህ ከፌስቡክ ወርዶ ኢትዮጵያ ሲሄድ በጋቢ በፎጣ ተሸፋፍኖ የመኮንን ማንነት እንዳይታወቅ አዲስ አበባ ደርሶ ተመልሶ መጣ። እዚህ ፌስቡክ ላይ ሲመለስ ግን አገር ያዙኝ ልቀቁኝ፣ አረ አንበሳ ነኝ፣ እንረሽናለን፣ እናጠፋለን፣ ኦሮሙማን እንደመስሳለን ይላል። ኢትዮጵያ በሄደ ግን ጊዜ ግን ፎጣ ተከናንቦ ነበር ተደብቆ የተመለሰው። እነዚህም ጀግና ባልዋለበት ቦታ የሚያቅራሩ ናቸው እንጂ ወንድ ከሆኑ መከላከያ ጦርነት ሳይጀምር ምን ይጠብቁ ነበረ? ወልቃይትና ራያን አያስለቅቁም ነበር? ጫካ ከተቀመጡ ምን ይጠብቁ ነበር? ነገር ግን መከላከያው ባደረገው ጦርነት እነሱ የድል አጥባ 400 መሳሪያ አስፈትተን፣ መትረየስና ዲሽቃ ፈተን፣ ለአማራ ልዩ ኃይል አስታጥቀው፣ ተከዜ ላይ ባንዲራ ተክለው፣ ለአማራ መታወቂያ እንዲሰጥ ትዕዛዝ አስተላልፎ አሰጥተው አሁን በክብር አማራ ክልል መስተዳድር ጋር ለመመካከር፣ መተከልና ኦሮሚያ ክልል ያለውን ጸጥታ ለማስከበር እያቅራሩና እያቀረሹብን ነው። ይህን ቅርሻታቸውን ዝም ብለህ ተመልከት፣ ከኢትዮጵያዊነት ትወርዳለህ ትሉኛላችሁ። አይ የኦሮሞ ጠላቶቼ ናቸው፣ በቤተሰብነታቸው ጠላቸዋለሁ ብያቸዋለሁ እንዴ? የኦሮሞ ዘረኞችን እንዲህ እንኳን አላቀረሹም። አማራን እናጠፋለን ብለው አቁም። እኩልነት እንፈልጋለን፣ ታሪካችን ተዛብቷል ሲሉ ነው እንጂ የምሰማቸው የአማራ ሕዝብን ሄደን ሕግ እናስከብራለን ወይም እንቆጣጠራለን የሚል ቅርሻት እንኳን ኦሮሚያ ክልል ቁጭ ብሎ ከመንግስት መስተዳደር ቢሮ አጠገብ ቁጭ ብሎ ተውና ጃልመሮ እንኳን ጫካ ውስጥ እየተሽለኮለከ እንዲህ አይነት ጋጠወጥ ሲናገር አልሰማሁም፣ አልሰማሁትም። ስሟቸው፣ ስሟቸው።
ጥበቡ አልተረዳንም።
ትክክለኛ አማራ ልጆች
ይዞ መጠየቅ ማርከን መጠየቅ የተለመደ ነውና እሱን ማርከን ለህግ ማቅረብና መጠየቅ እንፈልጋለን።
ከጎጠኝነት ባለስልጣንም ይሁን
ያስቃል። እግዚአብሔር እንዴ! አረ ያስቃል እንዴ! መማረክ የተለመደ ነው። ማርኮ መጠየቅ ልምዳቸው ነው። ሌላው መማረክ አይችልም፣ መያዝ አይችልም፣ መግደል አይችልም። በቃ ጀግና የተፈጠረው ከነሱ መንደር ብቻ ነው። አለ አየን እኮ ጀግንነት። እኔ አዲስ አበባ ሄጄ ከፖሊስ ጋር ስጋፈጥ ነበረ ኦንላይን። ፒያሳ አካባቢ ነኝ፣ አሁን መድኃኔዓለም አካባቢ ነኝ ብዬ ፌስቡክ ላይ ኦንላይን እየቀረጽኩ ነበር አዲስ አበባ ሄጄ። እዚህ እንደ ልብ እየተናገርኩ መኮንን የሚባለው እነዚህን የሚያደራጀው ለራሱ ወደ ኢትዮጵያ ሲሄድ ጋቢ ደርቦ ሳይታይ ደርሶ ተመልሶ ያቅራራል። እነዚህም በባዶ ሜዳ የሚያቅራሩ በመከላከያ ጀግንነት የድል አጥባ ሆነው የሚፎክሩ ፈሪዎች ናቸው ነው የምላቸው። ወልቃይትን አስመልሶ ከሆነ፣ ራያን አስመልሶ ከሆነ እስከ ዛሬ ምን ይጠብቁ ነበር? የመከላከያን ፍቃድ? ሽፍታ ናቸው። ጫካ ነው ያሉት። ከመንግስት ቁጥጥር ውጪ ናቸው። እስከ ዛሬ ምን ይጠብቁ ነበረ? ለምን አላስመለሱም? ጦርነቱ መከላከያ ላይ እስከሚጀመር ምን ነበር የሚጠብቁት? ዛሬ ግን ያቅራራሉ። ስሟቸው።
ወጣትም ይሁን ነጋዴም ይሁን ከጎጠኝነት እንውጣ።
አዎ፣ ለአማራ።
በእርግጥ አሁን ተወግዷል ብንልም ሴራው አልተወገደም።
ሴራው ስላልተወገደ 27 ዓመት ሙሉ አማራን ማዳከም፣ አማራን መግደል፣ አማራን ማንኮላሸት፣ እርስ በርሱ እንዳይግባባ እንዳይናበብ ማድረግ ስራ ተሰርቶብናል። ከልዩ ኃይሉ ጎን በመሰለፍ፣ ከህዝቡ ጎን በመሰለፍ።
የኦሮሞ ልጆችም ከዚህ ምን ትማራላችሁ? እንዳትግባቡ፣ እንድትጋደሉ፣ አንዱ ጫካ አንዱ ከተማ ሆኖ እርስ በራስ እንድትገዳደል ስራ ተሰርቶብሃል። ከነዚህ ተማሩ መልካሙን ነገር። ቅርሻታቸውን ተውና፣ ይሄ የሚያስታውኩትን ትውከታቸውን ተውና፣ ይሄ ቀረርቷቸውን ተውና፣ አንዱ ጫካ አንዱ ከተማ ውስጥ ሆናችሁ እንድትገዳደሉ የአንድ አባት ልጆች ስራ እንደተሰራባችሁ ከነዚህ ልጆች ተማሩ፣ የኦሮሞ ልጆች።
መስዋዕት ለመክፈል፣ ደም ለመለገስ ዝግጁ መሆናቸውን ለማሳየት ነው።
አዎ፣ ጃልመሮም እኮ ጃልመሮም እንደናንተው ደም ለመነገስ ምን ለመሆን ነው ጫካ የገባው? ታዲያ ለምንድን ነው የምንታገለው እሱን? እናንተም ሽፍታ፣ ጃልመሮም ሽፍታ። የእናንተ ህጋዊ ሽፍትነትና የጃልመሮ ህጋዊ ሽፍትነት ሄዳችሁ ኦሮሚያ ክልል ተሽሎክልካችሁ አማራን ብትጨፈጭፉ በምን እናውቃለን? ከሚሴ ሄዳችሁ እየገደላችሁ አማራ ሞተ ብላችሁ የምታለቅሱ እናንተ መሆናችሁን የት እናውቃለን? ምክንያቱም በመካናይዝድና በክፍለ ጦር እየተንቀሳቀሳችሁ መሆኑን እየነገራችሁን ነው። 400 መሳሪያና መትረየስና ዲሽቃ መቼም እናንተ ሶስታችሁ ማረካችሁ ከተባለ ያ የደብተራ መተት፣ ጥይት የማይመታው መተት ወይ የሱዳን መተት አሰርታችሁ እንጂ እናንተ ሶስት ሰዎች ብቻ 400 ወታደር፣ 400 ወታደር ከላችሁ 400 ክላሽንኮፍ ማርካችሁ ለአማራ ክልል አታስረክቡም። ዲሽቃና መትረየስ አታስረክቡም። በመካናይዝድና በክፍለ ጦር ታጥቃችኋል። ስለዚህ በየዙሪያው እየሄዳችሁ አማራን እየገደላችሁ ነፃ አውጪ ለመሆን የምትፈልጉትና የአማራን የበላይነት ለማምጣት የምትሰሩ የደባ ፖለቲካ መሆኑን ብንረዳና ብንቃወማችሁና ታጠቅ ኦሮሞ ብል ይገርማችኋል። ኦሮሞ ታጥቀ ራስን ጠብቅ ብል፣ ኦሮሞ ተዘጋጅ ራስን ብል። ምክንያቱም የአማራን የበላይነት አመጣለሁ የሚለኝ ቅርሻታ እኔ እንደ ኦሮሞ ዝም ብዬ አላየውም። ሽመሌንም ቢሆን ዋንቴንም ቢሆን መዝዤ ከመጣ እንጠባበቃለን እላለሁ። እየቀረሸ ከመንግስት መስሪያ ቤት ስር ቁጭ ብለህ መንግስት እውቅና ሰጥቶ ከቀረሸ ለኦሮሞ ልጆች ታጠቁ እናስታጥቃችሁ እንላለን እኛም። ምክንያቱም የመንግስት መዋቅር ድጋፍ እንዳለው አይቻለሁ። ምክንያቱም ይናገራሉ እዚህ ላይ ስማቸው።
ከም አርበኛ ገበየሁ እንየው እባላለሁ።
ስማቸው።
ከማይጠምሪ ግንባር ከተከዜ አካባቢ እና በዲማና በፍየል ውሃ በዋልዲባ አካባቢ የነበረውን ጁንታ በማስተናገድ በዛ ግንባር የአርበኛውን የፋኖ ሰራዊት ስመራ የቆየሁ ነኝ። አሁን ከዛ በባህር ዳር
ተመልከቷቸው። እነዚህ መልካም ስም ተሰጣቸው የፋኖ ሰራዊት። የኦነግ ሸኔ ግን ሽፍታ ነው። እነዚህ የፋኖ ሰራዊት ናቸው። ዓላማቸው አማራን የበላይነት ለማረጋገጥ ወደ ነበረው የሚኒልካዊ ዘር ንጉስ የበላይነት ለማምጣት ነው የምንታገለው ብለዋል በግልጽ። እነዚህ ከመከላከያ ጎን ለጎን ነው የተዋጋ ነው ነው የሚሉት። ጃልመሮን እንደ አይጥ የምትፈልጉበት ምክንያት ታዲያ የኦሮሞን የበላይነት ለማምጣት እኮ ነው የሚታገለው። እሱስ ምን አጠፋ? ልክ ነው ማለት ነው። እናንተ የአማራን የበላይነት ለማምጣት በመንግስት መዋቅር ተደግፋችሁ በአብይ መከላከያ ጎን ጎን ከተዋጋችሁ፣ ስለዚህ እኛ ደግሞ ከኦሮሞ ቤተሰብ የተወለድን ኢትዮጵያዊ ነን ብለን የምናምን የአማራን የኦሮሞን ዘረኛ እንደታገል ነው የአማራ ዘረኛንም የሚታገል ቡድን ፈጥረን እንታገላለን። ምክንያቱም የእኛም ቤተሰብ አጥፍታችሁ እናንተ እንድትነክሱ ሳይሆን ስንቃወማቸው እንደነበረ እነሱም ወደ እናንተ እናንተም ወደ እኛ እንዳታልፉ ነበረ ስንጮህ የነበረው።
እንገኛለን። የምንገኝባቸው ምክንያቶችም ከታላላቅ አመራሮቻችን የመተከል
ካሳዬ ልብዳ፣ ይሄ የእናንተ የስድብ ባህል አንዱ ጁንታው እንደምትሳደቡ አውቃለሁ። ምክንያቱም መስፍን አሁን አማራ ላይ ፊቱን አዞረ ብለህ ካስበህ ከሆን ጁንታውም ይሁን አማራ ዘረኛም ይሁን የኦሮሞ ዘረኛ እኔ በአንድ መዳበሪያ የሚቋጠሩ የሚገቡ ቆሻሾች ናቸው።
የኦሮሞ ዘረኛም ጂጂ እዚህ ውስጥ አለሽ። አንቺም ከነዚህ ከቀርሻታሞች አንዱ ነሽ። እዚህ መተሽ ደስ የሚል comment ብትጽፊ ብብትሽን ታጠቢ መጀመሪያ። እኔ comment ላይ አማራን ለመስደብ አንቺም ከነዚህ ከሚያቀረሹት አማርኛ ነው የሚናገሩት። ልክ እንዳንቺ አማርኛ የሚናገሩ አማራን እንወክላለን የሚሉ ናቸው። እንዳንቺ አይነት ቅርሻት እንዳንቺ አይነት ቅርሻታሞች ናቸው። እነሱ ስታገል እዚህ አበባ አትስጭኝ፣ ውጪ ከቤጄ።
መተከልን ጉዳይ ለመጠየቅ በሚመለከት ጉዳይ ነው የመጣንበት ምክንያት ዋነኛው ምክንያት ይሄን ይመስላል።
ስሟቸው
እንደው አርበኛ ገበየሁ የጁንታ በማስወገድ ረገድ ከፍተኛ አስተዋጽኦ እንዳደረጋችሁ ይነገራል።
ስሟቸው በደንብ
በርካታ መሳሪያዎችን፣ የቡድን መሳሪያዎችን፣ የግል መሳሪያዎችን ማርካችሁ ለመንግስት ታጣቂዎች እንዳስታጠቃችሁም ይነገራል እና ከዚህ ጋር የነበራችሁ
እንዴ አጃይብ ነው።
መልካም። በግንባር እንዴት ነበር? እኛ በግንባር ይሄ ጁንታ ቡድን ህወሓት ተብሎ የሚጠራው አሰቃቂ እኛ የወጣ ነው በ97 ምርጫ ጀምሮ ነው።
ስሟቸው በደንብ።
በጎንደር ከተማ ነበር የምንኖር የነበረው።
ጫካ ነው የሚኖሩት።
የተወለድነው በወገራ ወረዳ አካባቢ ነው የምንኖርበት ጎንደር ነበር። 97 ምርጫ ጀምሮ እንደወጣን ነው በበረሃ የቆየ ነው። ስንቆይም ጁንታው የሚገርመው ነገር እንደተለመደው አማራን እየበላ የአማራን መሬት እያሰቀቀ መቆየቱ ይታወቃል።
በረሃ ነው ያለው።
በእርግጥ ትንኮሳው የተነሳው ለአማራ መሬት ታስቦም አይደለም፣ ለአማራ ሞት ታስቦም አይደለም። ነገር ግን ጥጋብ ስለበዛበትና የጥጋብ ግንፍልታው ስላለበት ህወሓት በመከላከያ ሰራዊታችን ዙሪያ መከላከያ ሰራዊታችን በትግራይ እንደሚታወቀው ትግራይን እያለማ አንበጣ እያጠፋ ትግራይን እያሳደገ መቆየቱ ይታወቃል።
እንግዲህ ተመልከቱ፣ ከምርጫ 97 ጀምሮ ጫካ ነው የኖሩት። አንድም የትግራይን ልዩ ኃይል ሆነ ባለስልጣን ገለው አያውቁም። ወልቃይትንም አስመልሶ አያውቁም። ራያንም አስመልሶ አያውቁም። እንደ ግልገል በመከላከያ ስር ሮጦ መሳሪያ ለቅመው ለመንግስት አስረክበው እንደ ጀግና ግን ያቅራራሉ። 400 መሳሪያ ፈተን እነዚህ ሰዎች እንግዲህ እነዚህ ሶስቱ 400 መሳሪያ ይማርካሉ ብዬ አላምንም። በክፍለ ጦር ተደራጅቶ ጫካ ከተቀመጡ ግን እስከ ዛሬ ምን ይጠብቁ ነበረ? ቀረርቶ አሁን የሚያቅራሩብን ስሟቸው።
መከላከያ ሰራዊታችን ዳር ደንበር ይጠብቅ እንጂ እውነት ለመናገር እንደ ትግራይ ክልል ጠቅሟል ብለን አናስብም። በተለይ በተለይ ትግራይን ክልል ጠቅሞ የቆየ መሆኑ ይታወቃል። በባድሜም ጉዳይ በዛ በነበረው ችግርም በዛው ጠረፍ ነው ተብሎ ስለሚታሰብ በዛ ስለቆየ ይመስለኛል ትግራይን ሲጠቅም እንደቆየ መከላከያ ሰራዊት ከተማ ያልነበረውን ከተማ እያደረገ፣ ፎቅ ያልነበረውን ፎቅ እያደረገ፣ አረም እያረመ፣ አጨዳ እያጨደ ትግራይን እያሳደገ
አንድ comment እንዲህ አይነት comment ነች የምታስቀኝ። መስፍን ቆይ እችን comment መስፍን ያንተ መለዋወጥ ማመን አቃተኝ እንዴ! እና ማን ነው ስምሽ? አዎ እውነትሽን ነው። አንቺ የምትጠብቂው የኦሮሞ ዘረኛን እስከ መጨረሻ መታገል እንጂ የአማራ ዘረኛ መጥቶ አናቴ ላይ ሲያስታውቅ ዝም እንድል ነው የፈለግሽው። እኔ እንደዛ አይነት ጅል መስያችኋለሁ እንዴ? ፊቴ ጅል መስሏችሁ ነው? ኧረ እኔ ሞሮድ እኔ የኦሮሞ ዘረኛን የተቃወምኩት ኢትዮጵያን ስለምወድ ነው እንጂ ኦሮሞን ስለምጠላ አይደለም። እኔ አማራ ዘረኛን የምቃወመው ኢትዮጵያን ስለምወድ ነው፣ አማራን ስለምጠላ አይደለም። የአማራ ዘረኞች ሲያቀረሹ ዝም ብለህ ስማቸው እነ መኮንንን፣ ዝም ብለህ ስማቸው እነዚህ የድል አጥባ ጀግኖችን፣ አማራ ነው ሱሬ ማልበስ ያስተማረው ስትል የኦሮሞ ዘረኛን ስቃወም ኦሮሞን እንዳልተቃወምክ ሁሉ ያኔ አበባ የሰጠኝ አካል ዛሬም የአማራ ዘረኛን ስቃወም አበባ ስጠኝ። እውነተኛ ህሊና ካለክ። ህሊና ብሶች ከሆናችሁ ግን የእናንተ ብልጠት የኦሮሞ አሁን ታዬ ቦጋለን የኔ ጀግና የኔ ጀግና ይሉና የእሱን ንግግር ይለጥፋሉ። አንድ ቀን ታዬ ቦጋለ የአማራ ዘረኛ ላይ የሆነ አስተያየት ቢሰጥ ወርደሃል፣ ብትፋቁ ኦነግ ነው የምትሆኑት የምትሉ ቅርሻታችሁ ይመጣል። አንድ ቀን አቻምየለህ ታምሩ ላይ ሐሳብ ስለሰጠ አስታወቁበት። እንዴት አቻምየለህ ምሁር ነው። ዛሬ ግን ታዬ ቦጋለ የሆነ ነገር ስለሚናገር እቺ ምጽፋትን መጽሐፉን ለመሸጥ ይመስለኛል psychological ኡን ሲረዳ። ምክንያቱም በአማርኛ ነው የሚጽፈው፣ ውጭ ሀገርም የሚጠሩት አማርኛ ተናጋሪ ናቸውና ኦሮሚያ ክልል ያለውን ክፋት ብቻ ነው የሚያወራው። አማራ ክልል ያለውን ይህንን አይነት ቅርሻት መናገር አይፈልግም። የአማራ ዘረኞችን መናገር አይፈልግም። ምክንያቱም መጽሐፉን መሸጥና መኖር ስለሚፈልግ መስማት ስላለበት እሱም ማለት ነው።
አሳደገ መቆየቱ ይታወቃል። አንበጣ ሲመጣ አንበጣን እያጠፋ መቆየቱ ይሄ ይታወቃል። በመከላከያ ሰራዊታችን ላይ ግን ጥጋቡ ሲበዛ አማራን እንደ መግደሉ መስሏቸው በጥቅምት 24 ያን ሁሉ ግፍ
Okay፣ አማራን እንደ መግደሉ መስሏቸው ከሆነ እናንተ አማራ አይደላችሁ? እናንተ ማርከን ይዘን መጠየቅ ልምድ አለን ያላችሁ እስከ ዛሬ ወልቃይትና ራያ ላይ ግፍ ሲሰሩ ይዛችሁ ለምን ነበረ የወያኔን ታጋይ ነው ወይስ ጀግንነታችሁ በኦሮሞ ላይ ብቻ ነው የሚፈተነው? ያኔ ያ ሁሉ ጫካ ቁጭ ብላችሁ የትግራይ አመራሮች የአማራን ሕዝብ ሲያሰቃዩ ሲገሉ መከላከያ ስር ተለጥፋችሁ ጀግና ነን ከምትሉ ያኔ ጀግንነቱን ብታሳዩ ኖሮ ዛሬ ያከብራችሁ ነበር። ያኔ ያልነበራችሁ ቀረርቶ ዛሬ ከየት መጣ የሚል ጥያቄ ያነሳለሁ። ልክ የኦሮሚያ ክልል ወያኔ በነበረ ጊዜ እነ ጃልመሮ ጥይት ሲያልተኮሱ ዛሬ የኦሮሚያ ክልል እየሄዱ የኦሮሚያን ባለስልጣን የሚገሉ ጀግኖች እናንተ ሴት ሄዳችሁ ወልቃይትና ራያ ላይ ህዝብ ሲገደል ዛሬ ጀግና ሆናችሁ የመጣችሁት?
ግን ከበረሃ እንደተሳደድን እንደወጣነ 24 በመከላከያ ሰራዊታችን ላይ ጥቃት እንደደረሰበት ጥቅምት 27 በማይጠምሪ ግንባር አድርቃይ በሚባል ወረዳ በዛ ነው ወደን የገባ ነው። ከገባንም በኋላ በህዳር 14
ስሙ ትዕቢታቸው በ mechanized ነው እንግዲህ የሚዋጉት ጫካ ቁጭ ብለው።
ማይላብ ማይ ተክሊ ማይላብ የሚባል አካባቢ እሱ ከባድ ምሽግ የ25 ዓመት ምሽግ ነበር። እሱ እንደምሰናል። ህዳር 15 ማይጠምሪ ከተማ
እነዚህ ሰዎች ሶስቱ ናቸው ምሽግ የሚደረምሱት ወይስ በ mechanized ና በሻለቃ በክፍለ ጦር የአማራ ክልል እያስታጠቃቸው የአማራን በላይነት ለማምጣት? ኧረ ጎራ
ጎራው ያመድ ያሰጋኛል። የአማራ ክልል ባለስልጣኖች እንደዚህ ከእናንተ ጋር የሚሰራ ከሆነ አብይ ያሰጋኛል። ጉዳዩን እመረምራለሁ። ቆሜ እንዳስተውል ያደርገኛል። በጣም እረዳለሁ።
ብዙ ነገር እናንተ ብዙ ነገር ገልጻችሁልኛል።
ህዳር 25 ማይ አንበሳንና እምባማድሪን ይዘናል እስከ ሰቆጣ ባለው ማለት ነው።
እግዚአብሔር ይስጣችሁ። አይኔን ገልጣችሁልኛል። ስማቸው።
በዚህ ቆይታ እስካሁን እስክንቆይም በዛ ቀጠና 4 ወር እስከ 5 ወር ስንቆይ በዋልድባ፣ በዲማ፣ በፍየል ውሃ፣ በፍራፍራ ተከዜ ወንዝ ለወንዝ ቆይተናል። ብዙ ምሽጎችን ሰብረናል። ብዙ ዘመናዊ ማሽንጋ፣ ድሽቃ የሚባሉ መሳሪያዎች ማርከናል። ስንማርክም ለአማራ ልዩ ኃይል ብዙ መትረየሶችንና ብዙ ዘመናዊ መሳሪያዎችን
ተመልከቱ፣ ተንኮላቸውን ተመልከቱ። ከትግራይ ክልል የሚማርኩት ለመከላከያ ማስረከብ ትቶ ለአማራ ልዩ ኃይል ነው የሚያስረክቡት። ለአማራ ልዩ ኃይል በ mechanized የታጠቁ ሰዎች ናቸው ማለት ነው። እነዚህ ጃልመሮ ጠንከር በል ማለት እገደዳለሁ አለ። እናንተ ጃልመሮ ጠንከር በል ማለት እገደዳለሁ። ምክንያቱም እነዚህ በአማራ ክልል በነ አበረ አዳሙ የሚደገፍ መሆኑን አማራ ክልል ውስጥ ቁጭ ብሎ ነው እየነገሩ ነው ያሉት። አሁን የጃልመሮ ደጋፊ ከመሆን ወደ ኋላ አይልልም፣ እርግጠኛ ነኝ።
ይህንም ማስረጃ በርዕሰ መስተዳድሮቻችንም በልዩ ኃይል አመራሮቻችንም ማስረጃ
ይህን እነዚህን የማይቃወም አማራ ጃልመሮን ለምን ትደግፋለህ ሊለኝ አይችልም። እነዚህን የማይኮንን አማራ የኦሮሞ ዘረኛችን ለምን አትናገራቸውም ልትለኝ አትችልም። ኢትዮጵያ በጋራ የምንኖርባት እንጂ አንዱ አንዱ ላይ ያቅራራ እያስታወከ አንዱ ጎንበስ ብሎ የሚኖርባት ኢትዮጵያ የለችም።
ይህንም ስንይዝ እዚህ በመቀጠል አሁን ወደ ባህር ዳር ከተማ የመጣንበት ምክንያት ከመጀመሪያው እንደገለጥኩልህ ይሄ መተከል ዙሪያ በጣም ዘግናኝ ምክንያት ህዝብ እየታረደ ነው በሰላም ሀገር ላይ።
ስሟቸው። የውላችሁ ሽፍታ ናቸው።
እኛ የምናውቀው
በክብር ወደ ባህር ዳር መጥተው ከመንግስት ጋር ተነጋግረው ትጥቃቸው ሙሉ ትጥቅ ይዘው ወደ መተከል ለመዝመት ፍቃድ እየጠየቁ ነው። ለዚህ ነው የመጣ ነው ነው የሚለው። ስሟቸው።
አማራን አልባ ኢትዮጵያ ኢትዮጵያ ትሆናለች ብለን አናስብም። እኔ በማውቀው አማራ አበላል ባስተማረ፣ አለባበስ ባስተማረ፣ ወግና ማዕረግ ባሳየ
ቅርሻታም ትቀረሻለህ። ማንን ነው ማንን ልብስ ሲያስተምር የለበስከው? ለዚህ መልስ ልንገርህ። ለዚህ መልስ የአማራ ቴሌቪዥን mass media ላይ አለ። ያንን YouTube ላይ ያላችሁ ከዚህ ሰውዬ ቪዲዮ ጋር አቀነባብሩልኝ። ጫማ ገዝቶ ገበሬው፣ ለቅርሻታሞቹ ነው መልስ የምመልሰው። ጫማ ገዝቶ ገበሬው እንቅፋት እግሬን ጫማዬን እንዳይመታብኝ ነው ይዤው የሚሄደው አለ። አዲሱን ጫማ ከከተማ ገዝቶ ለምንድን ነው ጫማ ተሸክመ በእግር እንደምትሄደው ተብሎ ሲጠየቅ እንቅፋት እንዳይመታብኝ ነው አዲሱን ጫማ። እናንተ ናችሁ አበላልና አለባበስ ለኢትዮጵያ ሕዝብ ያስተማራችሁት። ይሄ ነው የአማራን ሕዝብ ከሌላው ሕዝብ አስነጥሎ የሚያስገድለው። ጸረ አማራ ናችሁ። አማራ በየቦታው እንደ ሰይጣን ተፈርጆ እንዲገደል ሕዝብ ላይ ቅስቀሳ እያደረጋችሁ ናችሁ። እጠራጠራችኋለሁ እናንተ አማራ መሆናችሁን። ምክንያቱም ሕዝብን እየናቁ የራስን ሕዝብ እያሞገሱ አበላልና አለባበስ አስተምረናል ለኢትዮጵያ ሕዝብ ብሎ መናቅ አማራ ምስኪኑን ባለበት እንዲገደል እንጂ የምታደርጉት አንድንም አማራ ሄዳችሁ እንደማታድኑ እርግጠኛ ነኝ። ስሟቸው ቅርሻታቸው።
የዋህ በመሆኑ ብቻ እየታረደ ነው ብዬ ነው የምስለው።
ኧረ
ስለዚህ አመራሮቻችን ይሄን አይተውና ተረድተው ልዩ ኃይሉን አግዘን ከጎናቸው ሁነን ይሄን አይቀጡ ቅጣት ቀጥተን ብናስተምረ ነው።
ተረድተው አመራሮች አማራ ክልል አመራሮች ከልዩ ምንሻ ጋር እንዲሰለፉና ወደ መተከልና ወደ ኦሮሚያ ክልል ሄደው አይቀጡ ቅጣት ቀጥተው ለመመለስ ለመነጋገር ነው ወደ ባህር ዳር የመጡት። ወረርክብኝ፣ ድሮ አንተ ነህ ያወጣኝ፣ ድሮ አንተ ነህ እንደ የሰቀልከኝ፣ ራስህ ተዘግዝቀህ ውረድ። እኔ መስፍን ፈይሳ ስታንዴ ላይ የቆምኩ ልጅ ነኝ። ከአማራ ዘረኛ ኢትዮጵያዊነት ተሰጥቶኝ አቅም በራሴ ደም የተወለድኩባት በራሴ ደም የዘመትኩላት አገር እንጂ በአማራ ሙገሳና ቀረርቶ በአማራ ዘረኛ ቅርሻት አይደለም። ልክ የኦሮሞ ዘረኛን እንደምታገለው እንደውም ደረቴን ነፍቼ መታገል የምችለው እነዛ ህሊናዬን ይዘኝ ነበር አንዳንዶቹ። ምክንያቱም ባህልና ቋንቋ አብረን ነው ያደግነው፣ ቤተሰቦቼ ናቸው። እንደውም ህሌን የአማራ ቅርሻታሞችን ግን ለመታገል እንደውም ድፍረት ነው የሚሰጠኝ እናንተ ስድብ። ነገር ግን የጁንታውን ተሳዳቢ ታሳቢ ውስጥ አርጌ አማራ መስሎ የሚሰድበኝን ጁንታ ሳልባንንበት ሳልነቃበት ቀርቼ እንዳይሆን እዚህ ውስጥ መታችሁ አማራ ነው GoFundMe የሰጠኝ። ታዲያ አይምሮዬን ልገዛኝ ነው እንዴ GoFundMe የሰጠኝ? እሱን እነ ታዬ ቦጋለን አታሉ። የሆነ መድረክ ላይ ጋብዛችሁ እኔ ኢትዮጵያዊ መድረክ ላይ ስቀርብ የኦሮሞ ኩራቴን ስናገር ነው የኖርኩት። አንድ ቀን የጎበና ዳጬ ታሪክ ከምኒልክ በላይ ሐውልቱ ይሰራል ብዬ ስጮህ ነው የነበርኩት። መቼ አንገቴን ደፍቼ ኦሮሞነቴን ወደ ታች እንዲዘቀዘቅ አደረኩ? ኦሮሞን የሚያወርዱ ኦሮሞ ዘረኛን እንጂ የታገልኩት የአማራ ዘረኛ ኦሮሞ ላይ እንዲያቀረሽ አንድም ቀን አስቤም አልሜም እድልም ሰጥቼ አላቅም። ስሟቸው ቅርሻታቸውን።
ነው ብንወጣ
አስተምረው ነው የሚወጡት።
ከአመራር ጋር እኛ በታሪክ ከአርበኞች ልዩነት የለብንም።
ስሟቸው።
በትግሉም በነበርንበት ትግል የደረሰብን ሴራም የለም።
የደረሰባቸው ሴራ
አብሮ ከኛ ጋር ስጋ ሲመጣለት የአማራ ሕዝብ የሚያመጣውን ውሃና የሚመጣውን በግ
ስሟቸው።
እንግዲህ ማን ነው ሽፍታ እያስታጠቀ ያለው? በግልጽ ጃልመሮ ሽመልስ አስታጥቆኛል፣ ሽመልስ አብይ አህመድ አስታጥቆኛል፣ ለኦሮሚያ ክልል ሚኒሻ የተሰጠውን ቀለብ ይሰጣኛል ብሎ ተናግሮ ያውቃል? እነዚህ እኮ ደረታቸውን ነፍቶ አበረ አዳሙ ለልዩ ኃይል የሚሰጠውን ድጋፍ ለከተማ ጫካ ለሚቀመጠው ሽፍታ ትጥቅና ስንቅ ይሰጠናል እያሉ እኮ ነው የሚመሰክሩት። ስሟቸው።
አብረን እየበላን እየጠጣን ጎን በጎን በደንብ ትግላችን ስናስወግድ ቆይተናል። አሁንም ቢሆን በሱዳን
ተመልከቱ፣ እየዞሩ እየዞሩ ህዝብ ይገላሉ። ትጥቅ ያስታጥቅቷቸዋል። አማራ ክልል ስንቅ ይሰጣቸዋል። ወደ ትግራይ የሚሄደው መኪና አቁሞ ይዘርፋሉ። ንብረት አውርዶ ይወስዳሉ። የአማራ ልዩ ኃይል አይነካቸውም። ምክንያቱም አማራ ናቸው። ለምን? የአማራን የበላይነት ለማምጣት ነው የሚታገሉት። ኦሮሚያስ እንዴ ጃልመሮ የኢትዮጵያ ጠላት ነው። ጃልመሮ ኦሮሙማ ነው የሚያመጣው። አማራ የበላይነት ለማምጣት የሚታገል የአማራ ዘረኛ ኦሮሙማ የበላይነት ለማምጣት የሚታገለውን ቁጭ ብለህ ለመቃወም ሞራል የለም። መቅጠም ብቻ ነው አቅም የሚኖር፣ መቅጠም። የአማራን የበላይነት ለማምጣት ነው የምታገለው ብሎ ከአማራ ብሔራዊ ክልላዊ መንግስት ድጋፍ እየተሰጠው ደረቱን ነፍቶ እየመሰከረ ጃልመሮንና ሽመልስን መክሰስ ሞራል የለም። ምክንያቱም እናንተ ሰፈራችሁ ውስጥ የአማሩማ የበላይነትና ልብስ እንዴት እንደምንለብስ እንዴት እንደምንበላ ገና መታችሁ ዳግም ልታስተምሩን ስትመጡ ኦሮሙማ የበላይ ለማምጣት የሚታገለው የኦሮሞ ታጋይ ልትቃወመው መብትም እድልም የለም። መቅጠም ብቻ ነው አቅም ያለን። ስሟቸው።
ሱዳንም ይሁን በመተከልም ይሁን በጁንታ አቅጣጫም ቢሆን ልዩ ኃይል ማገዝ እንፈልጋለን ብለን የተከበሩ በክልላችን ያሉ ርዕሰ መስተዳደሮች ያሉ አመራሮችን በአግባቡ እየጠየቅን ነው የምንገኘው።
ያውላችሁ በአግባቡ።
ስለዚህ ይሄን ነው የሚመስለው የኛ ዓላማና ትግል። ወደ ቤተሰብና ወደ ልጅ ከ97 አንስቶ የተበተነውን ቤተሰብ መሳምና ማግኘት አልቻልንም። ነፃነቱን አግኝተናል። እድሜ ለአማራ ሕዝብ። ነፃነቱን ብናገኝም ነፃነት ያላገኘ ሕዝብ አለ። ነፃነት ያላገኘውን ሕዝብ የግድ ነውና ይህን ነፃ ማውጣት እንገደዳለን።
አዎ፣ ነፃነት ያላገኘው እንግዲህ ወለጋ ላይ ሄደው፣ ባሌ ላይ ሄደው፣ ሐረር ላይ ሄደው እነዚህ ሽፍቶች ነፃ ያወጣሉ። ሌላው ሙቅ ይዞ ይጠብቃል። ሞክር ሞክር። እንደዚህ አይነት ቅርሻታም የአማራ አማራ ነኝ የሚለው ወጥቶ ካልተቃወመ የሐሳቡ ተባባሪ መሆንህን ነው የምረዳው። መስፍን ዘረኛ፣ ዘረኝነትና ጥንባታችሁማ አሁን ተገለጠልኝ እኮ። አሁን እኮ አንዳንድ ሌናይን እንዴ የኦሮሞ ዘረኞቹ ልክ ነበሩ፣ እኔ ነኝ ያልተረዳሁት ማለት ነው ብዬ ቆሜ እንዳይ አደረገኝ እኮ። እኔ እውነት ይመስለኝ ነበረ በኢትዮጵያዊነታችሁ የምታምኑ፣ ለኢትዮጵያ አንድነት እንጂ ለአማራ የበላይነት እንደማትጮሁ፣ ልክ በንጹህ ልብ ከኔ ጋር። ለነገሩ የዚህን የምስኪን ጀግና ስም ደብቃችሁ ታሪኩን ሳጽፉ የእናንተ የምኒልክን ታሪክ ብቻ ጀግናውን ደብቃችሁ የጻፋችሁ ጀግኖች ናችሁ እኮ። እንዴት አሁን ተረዳዋችሁ። በጣም እየተረዳው ነው። ስለዚህ አንድ ቪዲዮ ደግሞ ላሰማችሁ፣ አንዱን ደግሞ ላሰማችሁ። አጃይባ ነው እኮ ባካችሁ። አንዱን ደግሞ ላሰማችሁ።
Isinii banaa hundi keessan adaraa.
ስሟቸው።
Share qofa sirraa barbaada. Wannummaa
ያውላችሁ ይሄ የዚህ የነዚህ ቅጥላ ምን እየሰሩ እንደሆነ ስሟቸው።
dhageeffachuu qaba beektan. Share godhi.
ህዝቡ ላይ እንደምን አላችሁ?
ስሟቸው።
ሰላም ናችሁ?
ስሟቸው። የአማራ ዘረኞች ምን ያህል እየሄዱ እንደሆነ።
ታዴል እባላለሁ።
ያውላችሁ።
ኢትዮጵያ ነው የምኖረው።
ኢትዮጵያ ነው የሚኖረው።
የወለጋ አማራ ነኝ።
የወለጋ አማራ ነው።
ስለዚህ አዲስ አበባ ነው ኑሮዬ።
እርግጥ መሐንዲስ ነኝ፣ በስራው ዓለም ውስጥ ያለው ሰው ነኝ። ስለዚህ ወደዚህ ወደ እናንተ ምን አመጣኝ ወደሚለው ልሄድ ጊዜ ሳላጠፋ ወደ እናንተ የመጣሁት በሙያ ምክንያት ወደ ወለጋ የምሰራው ቤተክርስቲያን ነበረ።
Share godhi walii.
በዛ አማካኝነት ወለጋ አማራ ላይ የሚደርሰው ጭቆና በደል፣ እኔ አዲስ አበባ ከመጣሁ 20 ዓመቴ ነው። ስለዚህ ወለጋ ይህን ያህል ብዙም ያው ብወለድ እንጂ የማውቀው ነገር አልነበረም። ስለዚህ አሁን ግን እዛ የምሰራው ቤተክርስቲያን ነበርና እዛ በምሰራበት ሰዓት በህዝቡ ላይ የሚደረገው ነገር በጣም አስቀያሚ ስለሆነ ይህን ዝም ብዬ ማየት አልችልም። በቃ።
ወንድሞቼ፣ ኦነግ ሸኔን የምንታገለው የአማራ ዘረኛን ለማንገስ አይደለም። ትሰሙኛላችሁ? የኦሮሞ ዘረኛን ስታገል የኖርኩት የአማራ የዘረኝነት የበላይነት ኢትዮጵያ ውስጥ እንዲቅራራ አይደለም። ለሌላው ኢትዮጵያዊ ልብስ አለባበስና አበላል መጥቶ እንዲያስተምር እንዲፎክር አይደለም። ሌላ ቦታ ሄዶ ጸጥታ ለማስከበር እኔ ነኝ ጀግና እንዲል አይደለም። ጃልመሮንም እነ ጀዋርንም እነ በቀለንም እንደውም አንዳንድ ቦታ ላይ እነ ጀዋር ያዩትን ነገር እነ በቀለ ገርባ ያዩት ነገር አሁን ስለተገለጸልኝ በተወሰነ በኩል እነ ጀዋርን ይቅርታ ጠይቃለሁ። አይኔ ሲበራ አይኔ በራ ማለት ይገደዳለሁ። ስሟቸው።
ምክንያቱም የአማራ አንድ አማራ ገበሬ በየሳምንቱ በየሁለት ሳምንቱ ቤቱ ይበረበራል፣ መሳሪያ አለው እየተባለ። መሳሪያ አንድ አማራ ገበሬ መሳሪያ አለው ማለት ይገፈፋል። በጣም አስቸጋሪ ነው። ምክንያቱም አማራ መሳሪያ ከያዘ ይመታናል ብለው ያስባሉ፣ ይገዳደረናል ብለው ያስባሉ። ያ ማለት አማራን አንድ ቀን ሊበሉት፣ ሊቆርጡት፣ ሊፈልጡት ይፈልጋሉ። በደንብ ይህን እናውቃለን። አሁን እዚህ ላይ እናንተም ሁላችሁም ትረዳላችሁ። እዚህ ላይ አልሄድም። በዚህ ምክንያት የአማራው አቅም ተበዝብዟል። እዛ አካባቢ መሳሪያ የለም። የአማራ ህዝብ ደግሞ አኗኗሩን ስታዩት ግብርናው ላይ ነው ያተኮረው። ስለዚህ የተማረ ኃይል የለውም። የወለጋ አማራ እንደዚህ የሚያግዘው
Share godhaa gizee biraa isinii hiina. Waan kun nagarii qabu sa'aatii ammaa kanatti waliin share godhaa yaa Oromoo. Isinii hiina gizee biraa amma ijoollee tena share godhamu share godhi bitte rabbii jedha share godhaa.
በፊት ከሳምንት ወይም ደግሞ ከ3 ቀን በፊት ልዩ ኃይሉ መጥቶ ሰፈሩን ይበረብራል።
Kun nagar nu.
መሳሪያ እንዳለ አሉ የሚባሉ በጉልበትም በምንም የተሻሉ ሰዎችን ያስራል። እንደነዚህ አድርጎ ቦታውን ታጸዳ በኋላ ነው አማራውን የሚያሳርደው።
መስፍን ጁንታው ነው ይሄ። ይሄ ጁንታው ከሆነ እነዛ ባህር ዳር ክልል ከተማ ውስጥ ቁጭ ብሎ እነሱ ያሉትን እኮ ነው ይሄኛው የሚለው። መኮንን እዚህ የሚናገረውን እኮ ነው እሱ የሚለው። እና ሀብታሙ አያሌ የሚያስቡትን እኮ ነው ይሄ ልጅ የሚለው። ይሄኛው ጁንታ ለምን ይሆናል? ፎቶውን ስላላሳየው። እነዛዎቹ ሽፍታዎቹ ጀግና ናቸው። መኮንን እዚያ አቀነባባሪ ጀግና ነው። ይሄኛው ደባው ስለወጣበት ነው ጁንታ ነው የምትሉን? አሁንማ ወደ ጁንታ እናሳብብም እኛም።
ደረጃ የተጎዳ ህዝብ ስለሆነ አሁን የአማራን ህዝብን ለማገዝ ከአማራ መሪዎች ጋር መገናኘት አለብን ብለን ከአማራ መሪዎች ጋር ተገናኝቼ ነበረ በዕለቱ።
ስሟቸው፣ ከአማራ መሪዎች ጋር ተገናኝተዋል። አዲስ አበባ ውስጥ ኢንጂነር ነው፣ ስራውን አቁመዋል። ከአማራ መሪዎች ጋር እየተነጋገረ ነው። ይሄ part እነዛ ሽፍታዎቹ ምን አሉ? ከተማ የመጣ ነው መተከል ላይ ህግ ለማስከበር ከአማራ መንግስት ጋር ለመነጋገር። እንግዲህ በብርጌድ ደረጃ የተደራጀ ጦር ይዘው ነው። ምክንያቱም ጁንታውን ምሽግ ሰብረው 400 መሳሪያና ክላሽና ዲሽቃ ከማረኩ ቀላል የሰራዊት አባል አይደለም ያላቸው። ይሄኛው የዛ ተቀጥያ ወለጋ ላይ የታሰበውን ሴራ ነው እየነገረን ያለው። ስሟቸው።
ግን መፍትሄ አልተገኘም። ስለዚህ ለጊዜው እኛ ያሰብነው የወለጋን አማራ ልጆችን በማሰባሰብ በቴሌግራም አሰባስበን group ፈጥረን እዛ group ላይ
ስማቸው፣ አማራ ምስኪኑን እዛ የሚያሳርዱ ማን እንደሆነ ይግባ።
ድምፅ ለመሆን መከላከያ እንዲገባ ወለጋ አማራ ላይ የሚደርሰው ነገር ለቀሪው የአማራ ሕዝብ እንዲደርስ በማድረግ በጣም ስኬታማ ስራ ሰርተናል። ጓደኞችም አሉ። ከዛ በኋላ አሁን እናንተ ራሱ የምታዩት ነገር በወለጋ እንደሆነ በእንትን እንደሆነ እየተባለ የሚዘገበው ነገር አሁን የኛ group ስራ ነው እንጂ ከዚህ በፊትም ወለጋ ላይ ነበር። እኔ እንደነገርኳችሁ እዛ ሄጄ ይህን ጉዳይ ያየሁት እንጂ አናውቅም ነበር። አማራ ተገድሎ ኦነግ ገደልን ይሉ ነበር። 50-30 አማራ ይገደል ነው፣ 30 ኦነግ ገደልን ብለው ይዘግቡታል፣ በዜና ይሰሩታል።
ባህር አልዩ ባህሩ አልዩ ባህሩ አልዩ የጃልመሮን ፎቶ ያረከው ጁንታ ነህ አንተ። አንተ ጁንታ ነህ፣ ታስታውቃለህ። አንተም ነፍጠኛ ነህ። ደግ አረኩ። እኔ ኢትዮጵያዊ ነፍጠኛ ነኝ። እኔ የዚህ ዘር ነፍጠኛ ነኝ። እኔ የጎበና ዳጬ ነፍጠኛ ነኝ። የኦሮሞም የአማራም አይደለሁም። እኔ ኢትዮጵያዊ ነፍጠኛ ነኝ። ኢትዮጵያዊ founder የዚህ ነፍጠኛ እንጂ የአማራም የኦሮሞም ዘረኛ ነፍጠኛ አይደለሁም። አየ ጎበና፣ I love you ጎበና። ጎበና ቢኖር ኖሮ ማን ይቀዝን ነበረ? የአማራ ዘረኛም አይቀዝንም፣ የኦሮሞ ዘረኛም አይቀዝንም ነበረ። I love ጎበና። አንብቡ፣ ግዙና ጎበናን ጀግንነት።
እያንዳንዱ 24 ሰዓት እናያታለን። ከአቅማችን በላይ ሲሆን ይቀራል። መመከት አልቻልንም እንጂ እያንዳንዱ መረጃ፣ ምክንያቱም በየቤቱ በየጓዳው ወለጋ ውስጥ ገብተናል። ወጣቱን በዩኒቨርሲቲ ያለው
በየቤቱ ወለጋ ውስጥ ገብተዋል። በየቤቱ ወለጋ ውስጥ ገብተዋል። በየዩኒቨርሲቲው ወለጋ ውስጥ ገብተዋል። በየቤተ ክርስቲያኑ ክላሽ እያስቀመጡ ነው። ቤተ ክርስቲያን ኢንጂነር ነኝ፣ ቤተ ክርስቲያን እየሰራው እዛ ብዙ ነገር ሰርቻለሁ ብሏል። ኦሮሚያ ክልል ያላችሁ ቤተ ክርስቲያን አካባቢ ምን እንደተሰራ ምን እየተሰራ እንደሆነ ለክፉም ለደጉም ፈትሹት።
መሰብሰብ ችለናል። በዚህ ምክንያት መረጃዎችን በማድረስ ህዝቡም በዚህ ደረጃ እንዲረዳው ተደርጓል ማለት ነው። አሁን ግን ዋናው ነገር ይሄ ነገር ሊያስቆም አልቻለም። ለአማራ መፍትሄ አልሆነም። መጮህ ለአማራ መፍትሄ አይደለም። መከላከያ ይምጣ ይግባ እንዲሁን እንዲሁን ማለት መንግስት መፍትሄ ሊሰጥ ባለመቻሉ ምክንያት የአማራ ዕጣ ፈንታ ራሱ አማራ እጅ ላይ በመሆኑ ምክንያት የትጥቅ ትግል ለማድረግ ወስነናል። ስለዚህ የትጥቅ ትግል ለማድረግ በዋናነት ከፋኖች ጋር በመገናኘት
Wallagga keessatti bar hidhachuu murteessine jechuu jiran faannoo waliin meelaal.
አንዳንድም ደግሞ ሰዎችን ጠንካራ የሚባሉ የክልሉ የደህንነት ሰዎች አሉ። እነሱን በውስጥ በማናገር ከእነሱ ጋር በመመካከር አንዳንድ ጥቃቅን እርዳታ አድርገውልን
ተመልከቱ። ከነ አበረ አዳሙ ጋር ነው የሚሰሩት። ከአብኖች ጋር ነው የሚሰሩት። ከክልሉ መከላከያ አካል ጋር ነው የሚሰሩት። ከነ ጥሩነህ ተመስገን ጥሩነህ ጋር ነው የሚሰሩት። በግልጽ ነው እየተናገሩ ያሉት። በግልጽ ጎበና የኦሮሞ ሕዝብ ጠላት ነው። ሰለሞን እዩብ ደግ አረገ። እንደ ጎበና አይነት አንተ ጁንታ ነህ። ኦሮሞማ ነቃ እኮ፣ ኦሮሞን እኮ አነቃ ነው። ጎበናን እኮ ዘፈን እየዘፈኑ ማሞገስ ጀመሩ። እነ ጫላ ቡልቱሜ እኮ ዘፈን አወጡላቸው። አልሰማችሁም? ተሸውዶ ነው መጀመሪያም ጎበና ጠላታችን ነው ያሉት። ታሪኩን ደብቀውበት አስቀርተው ጎበና የኢትዮጵያን የኦሮሞ ሕዝብን ባለውለታ መሆኑን ደብቀውበታል። ጁንታ ነህ አንተ። ስሟቸው፣ በደንብ መስማት ያስፈልጋል። የሚገርም ነው። እኛ እዚህ የእኛም ቤተሰብ እንታገላለን። ከኋላ ለካ ሊያጠፋን የተዘጋጀ ኃይል ከአማራ ብሔራዊ ክልላዊ መንግስት ጋር ይሰራል። ለማንኛውም የአማራ ንጹህ ወንድሞች አላችሁ። የአማራ እንደኔ ለእውነት የቆማችሁ አማራዎች አላችሁ። እነዚህ አይጠቅሟችሁም። ወጥታችሁ እኔ የኦሮሞ ዘረኞችን እንደታገልኩ ሌላውን ህዝብ ንቆ አማራ አበላል ሌላውን አስተማረ፣ አማራ አበላል አለባበስ ሌላውን አስተማረ እያሉ የሚያቅራሩ፣ ኢትዮጵያን እኛ ነን የምንመራት፣ የአማራን የበላይነት እናስቀጥላለን ብሎ የሚያቅራሩ፣ አማራን ከሌላ ብሔር ጋር አባልተው ለጉዳት ለማድረስ የተዘጋጁ ቡድኖች እንጂ የተበተነውን አማራ የማዳን የእሱም ሞት ለመሞት አቅምም ጉልበትም የላቸውም። ጉልበት ቢኖራቸው ኖሮ፣ የዛሬ መቅራራት አቅም ቢኖራቸው ኖሮ፣ ወልቃይትና ራያ ላይ የአማራ ዘር ማጥፋት TPLF ስትሰራ ራሳቸውን ይከላከሉና ያድኑ ነበር። መከላከያ ስር እንደ ጥጃ ተጣብቀው እንደ ድመት ተከትለው 400 መሳሪያ ማርከናል፣ ባንዲራ ተገዜ ላይ ተክለን ለአማራ ክልል ነዋሪዎች መታወቂያ እንዲሰጥ አድርገን ብለው የሚፎክሩት የአማራ ሕዝብ ከሌላው ኢትዮጵያዊ ጋር በክፉ ተስሎ እንዲጠላ እያደረጉ፣ ለካ አማራ ወደ ብሔራዊ ክልል ወደ ትግራይ ጦርነት ያደረገው የራሱን መሬት ለማስመለስ እንጂ ኢትዮጵያ መከላከያ ሰራዊት ስለተጎዳ፣ አገር ስለተፈረሰች ለመዋጋት እንዳልሄዱ እንድንገነዘብ፣ ድንበር አስመራሾች እንጂ መከላከያን ለማገዝ ያልገባ የአማራ ልዩ ኃይል እንዳልሆነ እነዚህ ሰዎች እየመሰከሩ ነው። ይሄ አማራን ነው እያጠፋ ያለው። ይሄ የአማራን ክብር ነው እያዋረደ ያለው። ይሄ ጸረ አማራነት ነው። መሰሙኝ ከሆነ ይሄ ለአማራ አይጠቅምም። ልክኛ ኦነግ፣ ልክኛ የኦሮሞ ጠባቦችን እናንተ ሳናስፈቅድ ግንባር ቀደም ቆመን የታገልነው ኦሮሞ ሕዝብን ጠልተን ሳይሆን ኢትዮጵያን አስቀድመን ነው። አማራ ከኦሮሞ በላይ እንዲሆን ሳይሆን እኩል ሆነን እንድንኖር ነው። ተከባብረን አብረን ኢትዮጵያ ውስጥ እንድንኖር ነው የታገልናቸው። ዛሬ ግን የአማራ ቅርሻታሞች፣ የአማራ ዘረኞች ወጥቶ እነ መኮንንና እንደዚህ የመሰሉ ሲያቀረሹብን፣ አይ አትውረድ መስፍን ከነሱ ጋር አትነጋገር አትበሉኝ። ከነ ጀዋር ጋር ወርጄ ነው እንዴ የተነጋገርኩት? ከነ በቀለ ጋር ወርጄ ነው እንዴ ስነጋገር የነበረው? እዚህ እነ እብዱን ናስርን፣ እነ አንጋሳን፣ እነ ማሜ ማሜን ስቃወም እነሱ ወርደው ነው? ከነሱ አንሰው ነው እነዚህ ሰዎች? ከነ መኮንን ያንሳል ማሜ ማሜ፣ ከነ ናስር ያንሳል፣ ከነ መኮንን ያንሳል ናስር። ጂጂን ስቃወማት ከመኮንን አንሳ ነው እሷ። ያኔ ግን ጀግና ነበርኩ። አሁን ግን ወረርክ። የአማራ ዘረኛን መታገል መውረድ ከሆነ የኦሮሞን ዘረኛ መታገል ደግሞ ወደ ኢትዮጵያዊነት መውጣት ነው። መልካም ጊዜ፣ ጨርሻለሁ ለጊዜው ጥይቴ።